በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ተከብረው ለሚውሉት ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት እንዲሁም ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ወርሃዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንደ እግዚአብሔር ፈቃድ ዛሬ የምንነጋገርበት የትምህርታችን ርዕስ አቤቱ የሆነብንን አስብ የሚል ነው። ወቅቱን በተመለከተ አንዳንድ የእግዚአብሔርን ቃል እንነጋገራለን። ለምን? የእግዚአብሔር ቃል መጽናኛችን ነው። ቃሉ ነው የሚያጽናናን። በዚህ ዘመን ባጋጠመን ፈተና በሚያጋጥመን ፈተና በምናያቸው በምንሰማቸው ነገሮች ሁሉ መጨነቅ ሳይሆን ወደ እግዚአብሔር መቅረብና መጸለይ እንዳለብን የሚያመለክተን ነገር ነው። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1 ጀምሮ ያለውን ኃይለ ቃል እስከ ቁጥር 6 ያለውን ኃይለ ቃል እናንተ ሙሉን አንቡት። እኔ የተወሰኑት ነጥቦች አንስቼ እንነጋገራለን። አቤቱ የሆነብንን አስብ ይላል። ቃሉን የተናገረው ነቢዩ ኤርምያስ ነው። ኤርምያስ ለወገኖቹ ለእስራኤላውያን ባጋጠማቸው ፈተና፣ በመጣባቸው ፈተና፣ በደረሰባቸው ረሃብ፣ በደረሰባቸው ስደት፣ በደረሰባቸው ጦርነት፣ በደረሰባቸው መከራ ሲያለቅስ የኖረ ታላቅ ሰው ነው። ዛሬም በዘመናችን በወገኖቹ በሚደርስባቸው፣ ለወገኖቹ በሚሰደዱ፣ ፈተና በሚያጋጥማቸው የሚያለቅስ ሰው፣ የሚያለቅስ አባት፣ የሚያጽናና አባት፣ የሚያበረታታ አባት ያስፈልጋል ያስፈልጋል። እንደ ኤርምያስ ያስፈልጋል ወገኖቼ፣ እንደ ኤርምያስ ያስፈልጋል የሚያጽናና። ነቢዩ ኤርምያስ በዚህ በትንቢተ ኤርምያስ ምዕራፍ 9 ቁጥር 14 13 ጀምሮ እንዲህ ይላል። እግዚአብሔርም እንዲህ አለ፣ የሰጣችሁን ሕጌን የሰጠኋችሁን ሕጌን የሰጠኋቸውን ሕጌን ትተዋልና ይላል። ቃሌንም አልሰሙምና፣ ነገር ግን የልባቸውን ምኞትና አባቶቻቸው ያስተማሯቸውን በአሌምን፣ በአሌም ማለት ጣዖት ነው፣ ተከትለዋልና። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እነሆ ይህን ሕዝብ እሬትን አበለዋለሁ። ልብ በሉ፣ እሬትን አበለዋለሁ፣ የሐሞትንም ውሃ አጠጣዋለሁ ይላል። አስተውሉ ክርስቲያኖች። አሁን የቃል ኪዳን ሕዝብ ነው ይህ ሕዝብ። እግዚአብሔር ቃል ኪዳን የገባለት፣ ከመከራ ያወጣው፣ ባህር ከፍሎ ጠላት ገድሎ መና ከሰማይ አውርዶ ከአለት ውሃ አፍልቆ ያጠጣው፣ የመገበው፣ የጠበቀው የቃል ኪዳን ሕዝብ ነው። በትንቢተ ኤርምያስ ላይ ይህንን ይነግረናል። እሬት አበላቸዋለሁ። አዎ አያችሁ፣ ሐሞትንም አጠጣቸዋለሁ። እንግዲህ የሬት የምታውቁ ሰዎች ሬት ማለት በጣም መራራ ነው። ሐሞትም እንደምታውቁት መራራ ነው። እሬትን አበላቸዋለሁ። ለምን? እግዚአብሔር ለምንድን ነው እንደዚህ አለ? ወገኖቼ እግዚአብሔር ለምንድን ነው እንደዚህ አለ? እግዚአብሔርን ረሱት። ጀርባቸውን ለእግዚአብሔር ሰጡ። ፊታቸውን ወደ ዓለም መለሱ። ጣዖት አመለኩ፣ አመነዘሩ፣ ኃጢአት ሰሩ፣ በደል በደሉ፣ እግዚአብሔርን አሳዘኑት። እግዚአብሔርን በሚያሳዝኑበት ጊዜ እግዚአብሔር ይህንን ሕዝብ እሬት አበለዋለሁ። እሬት ማለት መከራ ነው ወገኖቼ። ይህም አልቀረም፣ ይህም አልቀረም። አዎ ፋርስ ባቢሎን፣ የፋርስ ባቢሎን ነገስታት ተነስተው ናቡከደነጾር ቤተ መቅደሱን አፍርሶ አዎ ሕዝቡን ስደተኛ አድርጎታል። አዎ የሚሞቱት ሙተዋል። ከሞት የተረፉት ተሰደዋል። ከዛም የተረፉት በረሃብ አልቀዋል። እንዲህ ያለ መከራ እንዲህ ያለ ፈተና ገጥሞበት ነበረ ኤርምያስ። ይህንን ስለሚያውቅ በዚህ ጊዜ ኤርምያስ ትንቢት እየተናገረ እያስተማረ ስላልሰሙት እግዚአብሔር ግን በነቢዩ ላይ አድሮ እንዲህ አለ፣ ወገኖቼ ይህንን ሕዝብ አዎ ከግብፅ ባርነት አውጥቼ፣ እንዲያውም በዘጸአት ምዕራፍ 16 19 ከቁጥር 7 ጀምሮ ሙሴ ወደ ተራራው ወደ ደብረ ሲና ወጣ ይላል። ሕዝቡም በዛ ሰፈረ። ሙሴም ከነሱ ተለይቶ ወደ ተራራው ወጣ። ለምን? ሙሴ ከእግዚአብሔር ጋር ይነጋገራል። ነቢይ ነው፣ የዋህ ነው፣ መሪ ነው፣ ቅን ነው። ወደ ተራራው ወጣ። እግዚአብሔርም እንዲህ አለው ይላል፣ ይህ ሕዝብ ቃል ኪዳን እንዲገባ ፈልጋለሁ። አዎ ከግብፃውያን ባርነት ከፈርዖን ባርነት አዎ አውጥቼ ባህር ከፍዬ ጠላት ገድዬ መና ከሰማይ አውርጄ የመገብኳቸውን እኔን አምላካቸውን እንዳይክዱ ቃል ኪዳንን እንዲገቡ ንገራቸው አለው ይላል። ኦሪት ዘጸአት ምዕራፍ 19 ከቁጥር 7 ጀምራችሁ አንቡት። ሙሴም ከእግዚአብሔር የተቀበለውን ከእግዚአብሔር የሰማውን እግዚአብሔር የነገረውን ቃል ለነሱ ነገራቸው። እግዚአብሔር እንደዚህ ብሏችኋል፣ እግዚአብሔርን እንዳትክዱ፣ እግዚአብሔርን እንዳትተዉ፣ እግዚአብሔርን እንዳትረሱ አላቸው ይላል። አዎ ሕዝቡም እግዚአብሔርን አንከዳውም፣ እግዚአብሔርን አንተውም፣ ትእዛዙን እንፈጽማለን፣ ሕጉን እንጠብቃለን አሉት ይላል። ቃል ገቡ ይላል። እንግዲያውስ እግዚአብሔርም ከእናንተ ጋር ቃል ገብቶላችኋል አላቸው። ግን አልጠበቁትም። ኦሪት ዘጸአት ምዕራፍ 32ን ስታነቡ ደግሞ ሙሴ ወደ ደብረ ሲና ወደ ተራራው ሊጸልይ በወጣ ጊዜ የቃል ኪዳኑን ጽላት ለመቀበል በወጣ ጊዜ ወዲያው ከዱት እግዚአብሔርን። አዎ ሙሴ አሮንን ጣዖት ስራልን አሉት። ጣዖት ወዲያው ሲያስጨንቁት ሰርቶ ሰጣቸው። ከግብፅ ባርነት ከፈርዖን ባርነት ያወጣን ይሄ ጣዖት ነው ብለው አመለኩት ይላል። ተመልከቱ ወገኖች፣ ተመልከቱ። ስለዚህ ነው እግዚአብሔር እሬት አበላቸዋለሁ፣ እሬት ማለት መከራ ነው ወገኖች። እሬት ማለት ስደት ነው። እሬት ማለት ጦርነት ነው። እሬት ማለት ከቤት መፈናቀል ነው። እሬት ማለት ረሃብ ነው። እሬት ማለት ቸነፈር ነው። እሬት ማለት መከራ ነው። የሚደርስባቸው መከራ ነው። ሐሞትንም አጠጣቸዋለሁ። አልቀረም፣ መከራቸውን ተቀበሉ። በዚህ በትንቢተ ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 1 ጀምራችሁ ስታነቡ ተመልከቱ። አቤቱ የሆነብንን አስብ ብለው ነው የጸለዩት። አዎ ይህ ሁሉ መከራ፣ ይህ ሁሉ ስደት፣ ይህ ሁሉ መከራ፣ ይህ ሁሉ ስደት፣ ይህ ሁሉ ረሃብ፣ ይህ ሁሉ ቸነፈር እንዴት መጣብን ብለው ጸለዩ ይላል እና ተመልከት ስድባችንንም እይ አሉ። ርስታችን ለእንግዶች ቤቶቻችን ለሌሎች ሆኑ ይላል። ቤቶቻቸው ለሌሎች ሆኑ፣ ርስቶቻቸው ለእንግዶች ለሌሎች ሆኑ። አዎ ርስቶቻቸውን ተቀሙ ወገኖቼ፣ ርስቶቻቸውን ተቀሙ። ቤቶቻቸው ለሌሎች ሆኑ። እነሱ ተሰደዱ፣ ለረሃብ ተዳረጉ፣ ለጦርነት ተዳረጉ፣ ለሞት ተዳረጉ። ከሞት የተረፉት ደግሞ በጦርነት አለቁ። ከጦርነት የተረፉት ደግሞ በረሃብ አለቁ። አዎ እንግዲህ ከዚህ የተረፉት ናቸው። እንግዲህ ፈርስ ባቢሎን ወርደው ነቢዩ ኤርሚያስ በዚህ ሁሉ እያለቀሰ ይኖር ነበረ። እያለቀሰ ይኖር ነበር እና ድሃ አደጎችና አባት የሌለን ሆነናል አለ። ድሃ አደጎችና አባት የሌለን ሆነናል። ርስቶቻችን ለሌሎች ሆነዋል። ቤቶቻችን ለእንግዶች ላልሰሩ ሰዎች ሆነዋል ብሎ ነቢዩ ኤርሚያስ ሲያለቅስ እንደኖረ እዚህ በትንቢተ ኤርሚያስ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 49 ላይ እንዲህ ይላል። እግዚአብሔር ከሰማይ እስኪጎበኘኝና እስኪመለከተኝ ድረስ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች ይላል። ዝም ብሎ እንባ ያፈስ ነበረ። ለዚህ ነው አልቃሻው ኤርሚያስ የሚባለው። አልቃሻው ኤርሚያስ ለወገኖቹ የሚያለቅስ፣ አዎ ለሕዝብ የሚያለቅስ፣ የመጣውን መከራ እግዚአብሔር እንዲመልስ የሚያለቅስ፣ የመጣውን ቁጣ እግዚአብሔር እንዲመልስ የሚያለቅስ ነቢይ ነበረ። አዎ ዛሬም እንዲህ ያሉ አባቶች የሚያለቅሱ ያስፈልጉናል ወገኖቼ። ኤርሚያስ ለምንድን ነው እንዲህ የሚያለቅሰው? ለምንድን ነው ካልን አንደኛ ወደ እግዚአብሔር እንዲመለሱ ነው፣ እንዲጸጸቱ ነው፣ ንስሐ እንዲገቡ ነው። አዎ ንስሐ እንዲገቡ ነው። እንዲህ ይላል በሰቆቃወ ኤርምያስ ምዕራፍ 5 ቁጥር መጨረሻው ላይ ቁጥር 22 ላይ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል። ነገር ግን ፈጽመህ ጥለኸናልና እጅግ ተቆጥተኸናልና ይላል። ተመልከቱ ወገኖች። ስለዚህ ኤርምያስ እንዲመለሱ እንዲጸጸቱ ነው አንደኛው የመጀመሪያው። ስለዚህ ወገኖቼ አሁን መጸጸት፣ አሁን መመለስ ያስፈልጋል። አሁን በዘመናችንም እንዲህ ያለ ፈተና ነው በዘመናችን የገጠመን። በዚህ ዘመን ያለን ሰዎች የምንሰማው ጦርነት ነው፣ የምንሰማው ስደት ነው። የምንሰማው መፈናቀል ነው። ለምን እንዲሆነብን? አቤቱ የሆነብንን አስብ ብለን መጸለይ የለብንም ወገኖቼ? በተለይ በስደት ዓለም ያላችሁ ወገኖቼ፣ አዎ ልናዝን ይገባል። ወደ እግዚአብሔር ልንጠጋ ይገባል። መሸሸጊያችን እሱ ነው። መጠጊያችን እሱ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 48 ላይ መዝሙር 43 ላይ ቁጥር 7 ላይ እንዲህ ይላል፣ በቀስቴ የምታመን አይደለሁምና ሰይፌም አያድነኝምና ይላል። ልብ በሉ። በቀስቴ የምታመን አይደለሁም። አሁን ዳዊትን የሚያክል ሰው ተመልከቱ። እንግዲህ ታዲያ የሚመካው በምን ነበረ? በእግዚአብሔር ኃይል። አዎ እግዚአብሔርን በመመካት፣ እግዚአብሔርን በማምለክ፣ እግዚአብሔርን ተስፋ በማድረግ ሰይፌም አያድነኝምና አንተ ግን ከጠላቶቻችን አድነህን አዳንህን፣ የሚጠሉንንም አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን ይላል። ክብር ምስጋና ይግባው። እዚሁ መዝሙር 38 ቁጥር 7 ላይ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል። ወገኖቼ አሁን የነቢዩ ኤርምያስ ልቅሶ፣ የነቢዩ ኤርምያስ ትምህርት፣ የነቢዩ ኤርምያስ ሐዘን ምን ነበረ? ለምንድን ነው? አንደኛ ቅድም እንዳልኳችሁ እንዲመለሱ ነው፣ እንዲጸጸቱ ነው፣ ወደ እግዚአብሔር እንዲቀርቡ ነው፣ እንዲያለቅሱ ነው። አዎ ስለዚህ ይሄ ነበረ። ሁለተኛው ተስፋ እንዳይቆርጡ ነው። ወገኖቼ የእግዚአብሔር ልጆች መመለስ አለብን። ራሳችንን ማየት አለብን። ንስሐ መግባት አለብን። ያለንበት ዘመን ተስፋ የሚያስቆርጥ ነው። የምንሰማው ጦርነት ነው። የምናየው መፈናቀልን ነው። ሰዎች ሲፈናቀሉ ነው። አዎ ይህን በዚህ ዘመን በዛን ጊዜ የነበረው በነቢዩ የነበረው ዘመን በነቢዩ የነበረው ሁኔታ ነው የምናየው ወገኖቼ። አዎ ይህንን ነው የምናየው። እግዚአብሔር ደግሞ ከተመለሱ ከተጸጸቱ እግዚአብሔር ፊቱን ይመልሳል ማለት ነው እና ነቢዩ ኤርምያስ በዚህ ሁኔታ ነበረ ለወገኖቹ እያለቀሰ የነበረው። ሁለተኛው ተስፋ እንዳይቆርጡ ነው። ተስፋ መቁረጥ የለብንም ወገኖቼ። አሁን ባጋጠመን ፈተና፣ አሁን በምናያቸው ነገሮች፣ አሁን በምንሰማው ጦርነት፣ አሁን በምናየው ጦርነት እርስ በርሳችን መረዳዳት ያስፈልጋል። አዎ ተስፋ መቁረጥ የለብንም። ያልፋል። ማያልፍ ነገር የለም። አዎ እግዚአብሔር ያሳልፈዋል ሁሉንም ነገር። ከጸለይን፣ ከተመለስን፣ ከተጸጸትን፣ እግዚአብሔርን ከለመን እግዚአብሔር ያሳልፈዋል ወገኖቼ፣ የእግዚአብሔር ልጆች። አዎ እግዚአብሔር ያሳልፈዋል። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ነቢየ እግዚአብሔር ቅዱስ ዳዊት። በእግዚአብሔር የሚመካ ሰው ነበረ። እግዚአብሔርን ተስፋ ያደርግ ነበረ። አዎ በኃይሉ አይደለም፣ በጉልበቱ አይደለም፣ በመሳሪያው አይደለም፣ በያዘው መሳሪያ አይደለም። የሚመካው በእግዚአብሔር ነው። ቀስቴ አያድነኝም ነው ያለው። አዎ በቀስቴ አልመካም ነው ያለው። አልመካም፣ የምመካው በእግዚአብሔር ነው፣ እግዚአብሔር ነው የሚያድነኝ ነው ያለው። እና ስለዚህ ወገኖቼ የሰው ልጆች በዚህ ዘመን የተነገረው ትንቢት ይፈጸም ዘንድ ሁኔታዎች የምናያቸው ሁኔታዎች ሁሉ እነዚህ ናቸው። በነቢዩ በኤርምያስ ላይ አድሮ እግዚአብሔር እንደዚህ ብሏል። ትንቢተ ኤርምያስ ምዕራፍ 42 ቁጥር 4 ጀምሮ እግዚአብሔር ነቢዩ ኤርምያስ ሰምቻችኋለሁ፣ እነሆ እንደ ቃላችሁ ወደ አምላካችሁ ወደ እግዚአብሔር እጸልያለሁ። አሁን እነሱ ተመልከቱ ወገኖቼ፣ ጸልይልን አሉት። ተጨነቁ ወገኖቼ። ወደ አባታቸው ወደ ኤርምያስ ሂደው እባክህ እግዚአብሔርን በድለናል ጸልይልን አሉት። እኛ ኃጢአተኞች ነን፣ እኛ በደለኞች ነን። ከእኛ ጥፋት አይጠፋም፣ ከእኛ ስህተት አይጠፋም። አዎ ከእግዚአብሔር ምሕረት ከእግዚአብሔር ቸርነት አይታጣም። እባክህ አዎ በደላችንን ኃጢአታችንን እንዳይሰፍርብን እንዳይቆጥርብን ወደ እግዚአብሔር ጸልይልን አሉት። ነቢዩ ኤርምያስም እጸልያለሁ አላቸው። ወደ እግዚአብሔር ጸለየ፣ ሱባዔ ያዘ ማለት ነው ወገኖቼ። አያችሁ፣ ይህ ነው መመለስ ማለት፣ መጸጸት ማለት፣ ወደ እግዚአብሔር መመለስ ማለት ይህ ነው። እግዚአብሔር ማስተዋሉን ይስጠን ወገኖቼ። በዚህ ዘመን ልንመለስ ነው የሚገባን፣ ልንጸልይ ነው የሚገባን። አዎ የተነገሩ ትንቢቶች ነው እየተፈጸሙ ያሉት። ሕዝብ በሕዝብ ላይ፣ አዎ መንግስት በመንግስት ላይ ይነሳል፣ ረሃብ ይሆናል፣ ቸነፈር ይሆናል አዎ ተብሎ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ተናግሯል። ያ ነው የተነገረው ትንቢት ነው እየተፈጸመ ያለው ዛሬ የምናየው። ስለዚህ ጸልይልን አሉት። ነቢዩ ኤርምያስም እጸልያለሁ፣ እናንተ እንደነገራችሁኝ ወደ አምላካችሁ ወደ እግዚአብሔር እጸልያለሁ አለ። ነቢዩ ኤርምያስም ሰምቻችኋለሁ፣ እነሆ እንደ ቃላችሁ ወደ አምላካችሁ ወደ እግዚአብሔር እጸልያለሁ፣ እግዚአብሔርም የሚመልስላችሁን ሁሉ እነግራችኋለሁ ብሎ አሰናበታቸው። ተሰብስበው እንግዲህ ወገኖቼ አሁን ይህንን ጸሎት እኮ ወገኖቼ ለአባቶቻችን ለገዳማውያኑ በበረሃ ያሉት በተለያየ አገልግሎት ላይ ያሉት አባቶቻችንን ጸልዩልን ለልጆቻችሁ ብለን ልንጸልይ ያስፈልጋል ወገኖቼ። መተቻቸት፣ መናቅ፣ መናናቅ አይገባም ቤተ ክርስቲያን ወገኖቼ። ስለዚህ ብዙ አባቶች አሉ፣ ብዙ የሚጸልዩ አባቶች አሉ። አዎ ስለዚህ አባቶቻችንን እንዲጸልዩልን ነው ማሳሰብ ያለብን። እኛ አቅም የለንም፣ እኛ ደካሞች ነን፣ እኛ ኃጢአተኞች ነን። አዎ ወደ እግዚአብሔር ጸልዩልን። እግዚአብሔር ምሕረት ቸርነት የባህሪው ስለሆነ ምሕረት እንዲያደርግልን ጸልዩልን ማለት ያስፈልጋል። ይህንን ነው ያሉት እነሱ ተመለሱ፣ ተጸጸቱ። ይህ ሁሉ የነቢዩ ኤርምያስ እንባ ነው፣ የእሱ ልቅሶ ነው፣ የእሱ ሐዘን ነው። ወደ እግዚአብሔር እንዲመለሱ ጸለየ፣ ተመለሱ፣ ጸልይልን አሉት። ወደ እግዚአብሔር አሳስብልን አሉት። እና ስለዚህ ለዚህ ነው ወገኖቼ እመቤታችን ቅድስት ድንግል ማርያም ሆይ አሳስቢልን፣ ለልጅሽ ለወዳጅሽ ለመድኃኔ ዓለም አሳስቢልን እያልን ሳልነነ ቅድስት የምንለው፣ ጻድቁ አባታችን አቡነ ተክለ ሃይማኖት ሆይ አሳስብልን የምንለው ለዚህ ነው። አዎ ሰማዕቱ ቅዱስ ጊዮርጊስ ሆይ አሳስብልን የምንለው ለዚህ ነው። ነቢያት ሐዋርያት ሆይ አሳስቡልን፣ እኛ ደካሞች ነን፣ እኛ ኃጢአተኞች ነን የምንለው ለዚህ ነው ወገኖቼ። ስለዚህ ዛሬም ሁላችንም አሳስቡልን ማለት ያስፈልጋል። ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አማላጆቻችን ናቸው። ለምን? ከኛ የተሻሉ ስለሆኑ። እነዚህ ሰዎች ተሰብስበው መጥተው ኤርምያስን ወደ እግዚአብሔር አሳስብልን፣ እኛ ኃጢአተኞች ነን፣ በደለኞች ነን፣ እባክህ ብለው እሱም ደግሞ ወደ እግዚአብሔር ወደ አምላካችሁ ወደ ፈጣሪያችሁ አሳስባለሁ፣ እጸልያለሁ። እግዚአብሔር የሚነግረኝን እግዚአብሔር የሚለኝን ደግሞ ለእናንተ እነግራችኋለሁ አላቸው ይላል እና ኤርምያስንም የሚመልስላችሁን እግዚአብሔር የሚመልስላችሁን ሁሉ እነግራችኋለሁ፣ ከእናንተ ምንም አልሸሽግም አላቸው። ኤርምያስንም አምላክህ እግዚአብሔር በአንተ እጅ ወደኛ የላከውን ነገር ሁሉ ባናደርግ እግዚአብሔር በመካከላችን እውነተኛና ታማኝ ምስክር ይሁን። የአምላካችንን የእግዚአብሔርን ቃል በመስማታችን መልካም እንዲሆንልን መልካም ወይም ክፉ ቢሆን አንተን ወደ እርሱ የምንልክህ የአምላካችን የእግዚአብሔርን ቃል እንሰማለን አሉት ይላል። ተመልከቱ። አዎ አሁን እግዚአብሔር መልካም እንዲያደርግልን እኛ አጥፍተናል፣ በድለናል፣ እግዚአብሔርን አስቀይመናል፣ እግዚአብሔርን አስቆጥተናል። አዎ እግዚአብሔር ደግሞ ምሕረት የባህሪው ቸርነት የባህሪው ስለሆነ እንዲመለስ ወደኛ ቁጣውን ወደ ምሕረት አዎ እንዲመልስልን ጸልይልን አሉት። ኤርምያስም ወደ አምላካችሁ ወደ እግዚአብሔር እጸልያለሁ፣ እግዚአብሔር የሚለኝን የሚነግረኝን ለእናንተ ደግሞ አንድም ነገር ሳላስቀር እነግራችኋለሁ አላቸው ይላል። እንግዲህ ከዚህ በኋላ ከ10 ቀን በኋላ የእግዚአብሔር ቃል ወደ ኤርምያስ መጣ ይላል። ወደ ሁላችንም ይምጣልን ወገኖች። ዛሬ ተጨንቀናል። ዛሬ መከራ በዝቶብናል። አዎ ዛሬ ወገኖች የምንሰማው ነገር ሁሉ ጆሮአችን አዎ የሚሰማው ሁሉ የሚዘገንን ነገር ነው። በዓይናችን የምናየው ሁሉ የሚያስፈራ ነገር ነው፣ የሚያስጨንቅ ነገር ነው። በዚህ ዘመን ላይ ነው ያለ ነው እና ስለዚህ የእግዚአብሔር ቃል መጽናኛችን ነው። አዎ እኔ አጽናናችኋለሁ ይላል ነቢዩ ኢሳይያስ ላይ አድሮ እግዚአብሔር እኔ አጽናናችኋለሁ። እግዚአብሔር አጽናኝ ነው ወገኖች። እግዚአብሔር አባት ነው። እግዚአብሔር እናት ነው። እግዚአብሔር አጽናኝ ነው። የእግዚአብሔርን ቃል ስንሰማ ነው የምንጽናናው። አዎ እና ስለዚህ እግዚአብሔርም እንደዚህ አለው። ከቁጥር 9 ጀምራችሁ አንቡት። ትንቢተ ኤርምያስ ምዕራፍ 42 ቁጥር 9 ጀምራችሁ ስታነቡ እንዲህ አላቸው ይላል ነቢዩ ኤርምያስ። ለኤርምያስ እግዚአብሔር ነገረው፣ ተናገረው። ኤርምያስ ደግሞ ከእግዚአብሔር ያገኘውን ነገር ቀጥታ ወስዶ ለነሱ ነገራቸው ይላል። እንዲህ አላቸው። ምን አለ? እንዲህ አላቸው፣ ጸሎታችሁን በፊቱ አቀርብ ዘንድ ወደ እርሱ የላካችሁኝ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስላደረግሁባችሁ ክፉ ነገር ተጸጽቻለሁና። እንዴት ደስ ይላል ወገኖቼ! እግዚአብሔር ስላደረገብን፣ አዎ ስላመጣብን በዘመናችን ወገኖቼ ረሃቡ፣ ቸነፈሩ፣ ጦርነቱ፣ አዎ መፈናቀሉ፣ እርስ በርስ መጋጨቱ፣ ሰላም ማጣቱ፣ ፍቅር ማጣቱ፣ ይህን ሁሉ ያመጣብን በኃጢአታችን ምክንያት ነው። እግዚአብሔር ትቶን አይደለም፣ ረስቶን አይደለም ወገኖቼ። እሱማ ወጥተን እየገባን ነው፣ መግቦን እያኖረን ነው። ነገር ግን ይህ ሁሉ ፈተና የመጣው በኃጢአታችን በበደላችን ነው። ሰዎች በሚያመጡት ኃጢአት በደል ነው እና ስላመጣሁባችሁ መከራ ተጸጽቻለሁ አለ እግዚአብሔር። ተመልከቱ፣ ስላደረግሁባችሁ ክፉ ነገር ተጸጽቻለሁና በዚች ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም። አዎ በዚች በተስፋዋ ምድር ተመልሰው መጥተው ማለት ነው። ከስደት ተመልሰው ከፋርስ ባቢሎን ተመልሰው አዎ ተጸጽተው አልቅሰው ወደ እግዚአብሔር ስለተመለሱ እሰራችኋለሁ እንጂ አላፈርሳችሁም። እንዲህ የሚል አምላክ ነው ያለን ወገኖች። የምናመልከው አምላካችን ከልብ ካመለክ ነው፣ ከልብ ከጸለይ ነው፣ ከልብ ከተመለስን እንዲህ የሚል አምላክ ነው ያለን ወገኖቼ። እንባ የሚያብስ፣ ችግር የሚፈታ፣ ታሪክ የሚቀይር አምላክ ነው ያለን የእግዚአብሔር ልጆች። ምን አለ እግዚአብሔር? እንዲህ ይላል፣ ስላደረግሁባችሁ ክፉ ነገር ተጸጽቻለሁና በዚች ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም። አዎ ከምትፈሩት ከባቢሎን ንጉሥ አትፍሩ፣ አድናችሁ ዘንድ ከእጁም አስጥላችሁ ዘንድ። ታያችሁ፣ ከምትፈሩት አሁን ከምንፈራቸው ከምድራውያን ነገስታት ከምንፈራው መከራ ሁሉ የሚያድነን፣ አዎ የሚተክለን፣ የሚጠብቀን፣ የሚያኖረን እግዚአብሔር ነው። ስለዚህ ከምትፈሩት ከዚህ ከባቢሎን ንጉሥ አለ። እሱ ማርኳቸዋል፣ እሱ ገድሏቸዋል፣ እሱ አሳዷቸዋል፣ እሱ ከቤታቸው አፈናቅሏቸዋል። ከዚህ እጅ ግን አድናችኋለሁ። ከዚህ እጅ የጣላቸው ለምንድን ነው? ኃጢአታቸው፣ በደላቸው። ዛሬስ ወገኖቼ እኔና እናንተ እግዚአብሔርን አልበደልንም? እስቲ አስተውሉ ክርስቲያኖች። አዎ ስለዚህ ዛሬ ቆም ብለን አንደኛ መጸጸት አለብን፣ መመለስ አለብን፣ ወደ እግዚአብሔር መመለስ አለብን፣ ንስሐ መግባት አለብን። እግዚአብሔርን ሁለተኛው እግዚአብሔርን ተስፋ ማድረግ፣ ሁልጊዜ ተስፋችን እግዚአብሔር ነው መሆን ያለበት። አዎ ተስፋ የቆረጠ ሰው አይሻገርም። ተስፋ የቆረጠ ሰው ወገኖቼ በራሱ ላይ አዎ ብዙ ነገሮችን ለማድረግ ይገደዳል። ተስፋ የቆረጠ ሰው። ተስፋ ትልቅ ነገር ነው። ተስፋ ነገን የምናይበት ነው። የእግዚአብሔር ልጆች ሌላው እንድንጸልይ ነው፣ እንድንመለስ ነው። ይህንን ነው ነቢዩ ኤርሚያስ ያደረገው። አስተማራቸው፣ ተጸጸቱ፣ ተመለሱ፣ ወደ እግዚአብሔር ቀረቡ። እግዚአብሔር ደግሞ መልስ ሰጣቸው። ዛሬም ለጸሎታችን ከተመለስን ወገኖቼ፣ ከልብ ከተመለስን፣ ከልብ ከተጸጸትን፣ ወደ እግዚአብሔር ከተመለስን፣ እግዚአብሔርን ተስፋ ካደረግን እግዚአብሔር ለጥያቄዎቻችን ሁሉ መልስ ይሰጠናል። የምንኖርባት ይቺ ምድር ትባረካለች፣ በሰላም እንኖራለን። አዎ በዚህ ዘመንም የገጠመን ፈተና ይሄ ነው ወገኖቼ፣ የገጠመን ፈተና ይሄ ነው። ይህ ሁሉ ምንድን ነው ካልን በኃጢአታችን የመጣ ነው። በኃጢአታቸው የመጣ ነበረ ይህ ሁሉ መከራ። ይህን ሁሉ መከራ አገኙ። ዛሬም በዘመናችን እየገጠመብን ያለው እያየን ያለ ነው ወገኖቼ። ይህ ሁሉ ፈተና ነው። ይህን ሁሉ ለማለፍ እግዚአብሔርን ተስፋ ማድረግ ያስፈልጋል እና ስለዚህ እኔና እናንተ ዛሬ ምን እናድርግ? እርስ በርሳችን መተሳሰብ ያስፈልጋል። ይህንን ጊዜ ለማለፍ ወገኖቼ፣ የእግዚአብሔር ልጆች፣ በተለይም በዚህ በጦርነቱ አካባቢ ያላችሁ፣ በሊባኖስ ያላችሁ ወገኖቼ፣ ዛሬ አንደኛ የእግዚአብሔርን ቃል ማዳመጥ ያስፈልጋል። ሁለተኛ ፈጽመን ሁላችንም ንስሐ ልንገባ ያስፈልጋል። ሶስተኛ እግዚአብሔርን ተስፋ ማድረግ ያስፈልጋል።
አራተኛ እርስ በርሳችን መረዳዳት። ይህ ሰብአዊ ፍቅረ እግዚአብሔር ፍቅረ ቢጽ የምንለው ነው። እግዚአብሔርን የምንወድ ከሆነ ወንድማችን መውደድ አለብን። እግዚአብሔርን የምንወድ ከሆነ፣ አዎ እግዚአብሔርን የምናመልክ ከሆነ እህታችንን መውደድ አለብን። ለተቸገሩት መድረስ አለብን። እርስ በርሳችን ምግብ ለሌላቸው ምግብ፣ ልብስ ለሌላቸው ልብስ፣ መጠለያ ለሌላቸው መጠለያ መሆን አዎ ማዘጋጀት ያስፈልጋል። ይህ ጊዜ ያልፋል፣ ያልፋል ወገኖች፣ አለፈ። የእነዚህ መከራ አለፈ። አዎ አንድ ነቢይ ነቢዩ ኤርምያስ ነበረ። በሱ ጸሎት የሁሉ መከራ አለፈ እና እግዚአብሔር መልስ ሰጣቸው። መልስ ሲሰጣቸው ታዲያ ከዚህ ከምትፈሩት ከምትጨነቁት፣ አዎ ያጠፋናል ይገድልናል ከምትሉት ከሱ እጅ አድናችኋለሁ፣ እተክላችኋለሁ እንጂ አልነቅላችሁም ብሏቸዋል። እና ስለዚህ የእግዚአብሔር ልጆች አምላካችን ዛሬም በያለንበት ጸንተን እንድንኖር ያደርገናል፣ ይጠብቀናል፣ ይመግበናል፣ ከመከራው አዎ ያወጣናል። በሌላ ሀገር ያላችሁ ደግሞ ወገኖቼ ለወገኖቻችሁ በጦርነት አካባቢ ላሉት ለተፈናቀሉት ወገኖቻችሁ እጃችሁ ባይደርስ እንኳን ጸልዩ። ጸሎት መጸለይ፣ ጸሎት ትልቅ ነገር ነው። ጸሎት መልስ አለው። ጸልዩላቸው። አዎ ማድረግ በምንችለው ነገር ማድረግ አለብን። ማድረግ በማንችለው ነገር ደግሞ በጸሎት መተሳሰብ ያስፈልጋል ወገኖቼ። አዎ እና እግዚአብሔር እንዲህ አለ፣ እኔ ከእናንተ ጋር ነኝና አትፍሩ። እግዚአብሔር እኮ ነው እንደዚህ የሚለው። አያችሁ፣ በነቢዩ በኤርምያስ ወደ ኤርምያስ መጥተው ጸልይልን አሉት። ጸለየ። እግዚአብሔር የሚላችሁን ነገር ሁሉ እኔ ወደ እግዚአብሔር ጸሎታችሁን፣ ልመናችሁን፣ መጸጸታችሁን፣ ማልቀሳችሁን፣ እግዚአብሔርን ተስፋ ማድረጋችሁን ወደ እግዚአብሔር አሳስባለሁ። እግዚአብሔር የሚለኝን ነገር ደግሞ ለእናንተ ነግራችኋለሁ አለ። ከ10 ቀን በኋላ ነው የሚለው። ሱባኤ ይዞ እኮ ነው ነብዩ ኤርምያስ። ከአንድ ሱባኤ በኋላ ማለት ነው። አንድ ሱባኤ 7 ቀን ነው። 7 ቀን ሱባኤ ከያዘ በኋላ ከ10 ቀን በኋላ ነው ይህንን መልስ የነገረው እግዚአብሔር። እና ምንድን ነው ያለው? አትፍሩ፣ አዎ እኔ ከእናንተ ጋር ነኝ። አዎ በመከራ ውስጥም ሆነን ወገኖቼ እግዚአብሔርን ተስፋ ካደረግን እግዚአብሔር ከኛ ጋር ነው። ከእሳት ያወጣል እኮ እግዚአብሔር። እምነት ያላቸው ሰዎች እኮ ወገኖቼ ከእሳት ሲወጡ አይተናል አይደለም እንዴ? ሊቀ መልአኩ ቅዱስ ገብርኤል ተልኮ ከእምነት ሲያወጣቸው፣ ከእሳት ሲያወጣቸው እምነት ያላቸው ሰዎች እነ ሰለስቱ ደቂቅን እነ ቅድስት ኢየሉጣን አላየናቸው? እነ ቅዱስ ጊዮርጊስን ከሰይፍ ስለት ሲያመልጡ አላየናቸው? ስለዚህ ከተጸጸትን ከተመለስን እግዚአብሔር ከኛ ጋር ነው። በመከራ ውስጥም አለ ከኛ ጋር። መከራውን ያሳልፋል እግዚአብሔር። እና ስለዚህ የእግዚአብሔር ልጆች ለነቢዩ ኤርምያስ የተነገረው ይሄ ነው እና እተክላችኋለሁ እንጂ አልነቅላችሁም፣ እሰራችኋለሁ እንጂ አላፈርሳችሁም አለ እግዚአብሔር። እና ከምትፈሩት ከባቢሎን ንጉሥ አትፍሩ፣ አድናችሁ ዘንድ ከእጁም አስጥላችሁ ዘንድ እኔ ከእናንተ ጋር ነኝና አትፍሩ ይላል እግዚአብሔር። እርሱ እንደሚላችሁ ወደ ሀገራችሁም እንዲመልሳችሁ እኔ እመራችኋለሁ። እናንተ ግን በዚች ምድር አንቀመጥም ብትሉ የአምላካችሁንም የእግዚአብሔርንም ቃል ባትሰሙ እናንተም አይደለም ሰልፍ ወደ ማናይባት የመለከትም ድምፅ ወደ ማንሰማባት ወደ ማንባት ወደ ግብፅ ምድር እንሄዳለን አዎ፣ እግዚአብሔርን ወደ ተስፋ ማናደርግባት፣ እግዚአብሔርን ወደ ማናመልክባት ወደ ግብፅ እንሄዳለን እንወርዳለን ብሎ እግዚአብሔር የነገረውን ለነሱ ነገራቸው ማለት ነው። ዛሬም ወገኖቼ እግዚአብሔር ይቅር እንዲለን መዓቱን ወደ ምሕረት ቁጣውን ወደ ትዕግስት እንዲመልስ መጸጸት መመለስ ያስፈልጋል ማለት ነው። ይህን ካልን እንዴት እንመለስ ነው። እንዴት እንመለስ? አዎ፣ በምን እንመለስ? በጸሎት። በምን እንመለስ? በንስሐ። በምን እንመለስ? እግዚአብሔርን ተስፋ በማድረግ። እግዚአብሔር ታሪክ ቀያሪ ነው። እግዚአብሔርን አባሽ ነው። ነቢዩ ኤርምያስ እኮ አለ እኮ ምንድን ነው ያለው? ሰቆቃወ ኤርምያስ ምዕራፍ 6 ላይ ምዕራፍ 3 ቁጥር 49 ላይ ምንድን ነው ያለ? ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች። ዓይኔ ሳታቋርጥ ዝም ሳትል ሁልጊዜ አልቃሽ ነበረ ማለት ነው። ስለ ወገኖቹ፣ ስለተማረኩት፣ ስለሞቱት፣ ስለተሰደዱት፣ ስለተፈናቀሉት፣ በረሃብ አለንጋ ስለሚገረፉት ዛሬ የሚያለቅስ ሰው ያስፈልጋል ወገኖች። ሁላችንም እናልቅስ፣ ሁላችንም እንመለስ፣ እንጸጸት፣ ወደ እግዚአብሔር እንመለስ። አዎ፣ ስለዚህ ወገኖቼ በያላችሁበት ሆናችሁ አዎ አልቅሱ፣ እግዚአብሔርን ለምኑ፣ እግዚአብሔርን ተማጸኑ። እግዚአብሔር ታሪክ ቀያሪ፣ እግዚአብሔር እንባ አባሽ ነው። አዎ እግዚአብሔር ወገኖቼ የመጣውን መከራ የመጣውን ማት የሚመልስ አምላክ ነው። መለሳቸው መለሳቸው ስለተጸጸቱ ማለት ነው። እና ዛሬም ይህን ዘመን ይመስላል ዛሬ ያለንበት ዘመን ወገኖቼ የኤርምያስን ዘመን ይመስላል። ኤርምያስ ያሳለፈውን ፈተና መከራ ይመስላል። በዛን ጊዜ የነበሩት እስራኤላውያን ይመስላል ዛሬም ያለ ነው ወገኖቼ። መከራው በዝቶብናል። አዎ ይህ ሁሉ የሆነብን ምንድን ነው ካልን ወገኖቼ መልሱ ይሄ ነው። ሕገ እግዚአብሔርን ማፍረስ፣ እግዚአብሔርን መተው፣ እግዚአብሔርን መርሳት፣ ሕጉን አለመጠበቅ። ብዙ የሰራናቸው ኃጢአቶች አሉ እኮ ወገኖቼ፣ በሰውነታችንም በአንደበታችንም በአእምሯችንም ዛሬ ያልሰራነው ኃጢአት የት አለ? ምንድን ነው የቀረን? አዎ ብዙ የበደልናቸው በደሎች አሉ። ልናለቅስ ይገባናል። ልንጸጸት ይገባናል። እግዚአብሔር ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። አዎ ቁጣው የዘገየ ምሕረቱ የበዛ አምላክ ነው። እንዲህም ሆነን እኮ እያኖረን ነው፣ እየጠበቀን ነው። እና ስለዚህ ወገኖቻችን በተለያየ ቦታ ያላችሁ በጸሎት አስቧቸው። በቤሩት አካባቢ ያሉት እህቶቻችሁን፣ ወንድሞቻችሁን፣ ወገኖቻችሁን በጸሎት አስቧቸው። በቤሩት አካባቢ ያላችሁ ወገኖቼ አዎ ከጎናችሁ ሁነን ከጎናችሁ ሁኜ አብሮ በማልቀስ አብሮ በማጽናናት አብሮ መከራውን በመቀበል እንዳንሆን እንግዲህ በዚህ በወጣንበት እንግዲህ እንድንቆይ ሆኗል። ይህም የእግዚአብሔር ፈቃድ ነው። ነገር ግን በስጋ በዚህ ብንሆንም በመንፈስ ግን ከእናንተ ጋር ሆነን እያዳመጥን ነው፣ እየተከታተልን ነው። ያለውን ነገር ሁሉ በዚህ ሁኔታ የእግዚአብሔርን ቃል እየተማማርን መጽናናት አለባችሁ፣ መበርታት አለባችሁ። በዛው አካባቢ ያላችሁ ወገኖች፣ ክርስቲያኖች፣ ኢትዮጵያውያን በአጠቃላይ መረዳዳት ያስፈልጋል። ይህ ጊዜ እንዲህ ሆኖ ማለፍ ያስፈልጋል። የምናልፈው እግዚአብሔርን ስናመልክ ነው። እግዚአብሔርን ስንይዝ ነው። እግዚአብሔርን ተስፋ ስናደርግ ነው መከራውን የምናልፈው ወገኖቼ።
አዎ። ስለዚህ አሁን ቅድም ያሳለፍናቸው ብዙ ፈተናዎች፣ ብዙ መከራዎች፣ ብዙ የሰራናቸው በደሎች፣ ኃጢአቶች አሉ። አዎ ኃጢአት ሰርተናል፣ በደል ፈጽመናል። ከማናቀው ፖለቲካ ውስጥ ገብተን ተዘፍቀን ዘረኞች ሆነናል። ክርስትናውን ትተን ወገኖቼ በማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለድንባትን ልደት ክርስትናውን ትተን ዘረኞች ሆነናል፣ ጎጠኞች ሆነናል፣ አድመኞች ሆነናል። ምን ያልሰራነው ነገር አለ? ምን ያልሰራነው ኃጢአት አለ? ምን ያላደረግነው ነገር አለ? ወገኖች እስቲ ንገሩኝ። እንመለስ፣ እንጸጸት፣ ወደ እግዚአብሔር እንመለስ። ስለዚህ እግዚአብሔር አምላካችን ሁላችንን ይመልሰን፣ ቁጣውን ወደ ምሕረት፣ መዓቱን ወደ ምሕረት፣ ቁጣውን ወደ ትዕግስት ይመልስልን። ሀገራችንንም ሰላም ያደርግልን። ያለንበትን ሀገርም ሰላም ያደርግልን፣ ወገኖቻችንንም ይጠብቅልን። ስለዚህ አንድ ምነግራችሁ፣ አንደኛ እንመለስ፣ ንስሐ እንግባ፣ እንጸጸት፣ እንመለስ። ስንመለስ እግዚአብሔር ይመልሳል፣ ፊቱን ወደኛ ይመልሳል። አዎ። ሁለተኛ ተስፋ ለመቁረጥ፣ ተስፋ ሳንቆርጥ እግዚአብሔርን አሁንም ተስፋ ማድረግ ያስፈልጋል። አዎ። ሶስተኛ በመረዳዳት ይህን ጊዜ ማለፍ ያስፈልጋል። አዎ። ቤተ ክርስቲያን የቻለችውን ሁሉ ታደርጋለች ወገኖቼ። ስለዚህ በመረዳዳት በባሰ በችግር ውስጥ ያሉትን ወገኖች መርዳት ያስፈልጋል። ስለዚህ ቅድም እንዳልኳችሁ መጠለያ ለሌላቸው መጠለያ መሆን ያስፈልጋል። ለተወሰነ ጊዜ ነው፣ እግዚአብሔር ያሳልፈዋል መዓቱን። እነዚህ የመዓት የቁጣ እሳት የዘነበባቸውን ቀናቶች ያሳጥራል እግዚአብሔር። እኛ ከጸለይን ከተመለስን ያሳጥራል እግዚአብሔር። እና ስለዚህ እባካችሁ ወገኖቼ ከወሬው ወጥተን፣ ከአሉባልታ ወሬ ወጥተን፣ ከፖለቲካ ወጥተን፣ ከዘረኝነት ወጥተን ዛሬ መረዳዳት ያስፈልጋል። እንደዚህ ሁነን ነው ማለፍ ያለብን። በጸሎት መተሳሰብ ትልቁ ነው። አዎ፣ ከአባቶቻችሁ ጋር ተቆራኙ፣ ተነጋገሩ፣ ንስሐ ግቡ። አዎ፣ እናልቅስ፣ እንመለስ ወደ እግዚአብሔር። አዎ፣ ስለዚህ ከአሉባልታ ወሬ ወጥቶ እግዚአብሔር የሚለንን ነገር ማዳመጥ ያስፈልጋል። የተሰወረብን የተጨነቅንበት የተሰወረብን ነገር ካለ እኮ እግዚአብሔር ይገልጻል እኮ፣ ግልጽ ያደርጋል እግዚአብሔር። ክርስትናው ካለ፣ እምነቱ ካለ፣ ሃይማኖቱ ካለ፣ እውነተኞች ሰዎች ከሆን ለተጨነቅንበት ነገር ሁሉ እግዚአብሔር መልስ አለው፣ ይሰጣል። እና ስለዚህ በዚህ ሁኔታ እንድናልፍ እግዚአብሔር ይርዳን። ወገኖቼ በርቱ፣ ጸልዩ፣ ንስሐ ግቡ፣ ንስሐ እንግባ። ይህንን መከራ ይህንን ፈተና እንዲያሳልፍ ሁላችንም መጸለይ አለብን። አሁን የእመቤታችን በፊታችን እሁድ የእመቤታችን የስደቷ መታሰቢያ ነው። ይህንንም በትክክለኛ የንስሐ ጾም አድርገን መጾም አለብን፣ መጸለይ አለብን። አዎ መጸለይ አለብን። እና ስለዚህ እግዚአብሔር ልጆች እግዚአብሔር አምላካችን ጸሎታችንን ልመናችንን ሰምቶ ሁላችንንም በቸርነቱ ይጎብኘን። ለዓለም ሁሉ የመጣ ይሄ የምናየው ነገር የምንሰማው ነገር ሁሉ እግዚአብሔር ቁጣውን ወደ ምሕረት ይመልስልን። ወገኖቻችንን በእስር ቤት ያሉ፣ በችግር ያሉ፣ በመፈናቀል ያሉ፣ ተስፋ የቆረጡ ወገኖቻችንን ሁሉ እግዚአብሔር ያጽናናልን፣ በቸርነቱ ያጽናናልን። ስለዚህ እግዚአብሔር አምላካችን በቸርነቱ ሁላችንን ይጠብቀን። አሜን። እና ሁላችሁም ተረዳዱ፣ እንረዳዳ፣ እንደጋገፍ። ይህንን ጊዜ አሳልፎ ደግሞ እንዲህ ያለ ጊዜ ነበረ አሳልፈናል እኮ ወገኖች፣ ብዙ መከራ አላሳለፍንም።
በዚህ ባሳለፍነው በ3 ዓመት በ4 ዓመት እኮ ብዙ መከራዎች አሳልፈናል እኮ። ሰውና ሰው ማይገናኝበት፣ ማይጠያየቅበት፣ ሰላም ማይባባልበት፣ ቤተ እግዚአብሔር ዕጣን እየሸተተ፣ ቅዳሴው እየሸተተ፣ በሩቅ እያየ ብዙ ተስፋ የቆረጡ ሰዎች ብዙዎች እኮ ሕይወታቸው አልፏል እኮ በድንጋጤ። በጣም አስደንጋጭ ዘመን ብዙ መከራ አሳልፈናል በዚህ ዓለም እና ይህም መከራ ያልፋል። ይህን መከራ የምናሳልፈው ወደ እግዚአብሔር ስንቀርብ ነው፣ ስንጸልይ ነው፣ አዎ ንስሐ ስንገባ ነው፣ በእውነት ስንጸጸት ነው። ከአሉባልታ ወሬ ውጡ ወገኖቼ፣ ከአሉባልታ ወሬ ወጥተን ወደ እግዚአብሔር እንመለስ፣ እንጸጸት። አምላካችን ልዑል እግዚአብሔር ሁላችንን ይባርከን ይቀድሰን። አቤቱ የሆነብንን አስብ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1። ወስብሐት ለእግዚአብሔር።